አይበገሬ ነው። በዛው ልክ ግዙፍ፣ ባለ ግርማ ሞገስና ልቅናው ከፍ ያለ፣ የችግሮቹን አጥር እየበጣጠሰ ያለፈ አሸናፊ ነው። በሀገረ ቦትስዋና ማንም የማይገዳደረው መንጋ የመሰረተ፣ እጅግ በተወሳሰበና አደገኛ በሆነ ክህደት የታጠረ፣ በቁጥር አያሌ የሆኑ ጠላቶች፣ አንዳንዶች በድቅድቁ ጨለማ ተውጠው ሳይታሰቡ ዱብ ያሉ፣ አንዳንዶቹ ደግሞ አመኔታውን ከሰጣቸው ልጆች የመጡ ትንኮሳዎች፣ ነገር ግን ቆራጥነቱ የማይናጋ፣ በመጨረሻ ሁሉም በፊት ለፊቱ የሰገዱለትና የተማረኩለት ሰከካማ ነው። National Geography Savage Kingdom በሚል ርዕስ ስለ ሰከካማ አራት ክፍል ያለው ዶክመንታሪ የሰራበት ሲሆን፣ እኛ ለተመልካቾች በሚመጥን መልኩ ይህን ዶክመንታሪ በሶስት ክፍሎች እናቀርብላችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ2014 በደቡባዊ የአፍሪካ ክልል ውስጥ በቦትስዋና ገላጣና ከሌሎች አካባቢዎች ተነጥለው በሚገኝ የዱር አካባቢ ውስጥ ሳሉቴ የሚባል መንጋ ይገኛል። ይህ ግዛት የካላሃሪ በረሃንና የኦካቫንጎን ደላላማ ስፍራ አካቶ የሚገኝ ነው። የሰከካማ አገዛዝ እስኪጀምር ድረስ ይህ አካባቢ በዱር ሕይወት ታሪክ ውስጥ ምንም አይነት አሻራ አልነበረውም። በዚህ አካባቢ የኦካቫንጎ ደላላማ ስፍራ ከቦት የሚገኝ፣ ለብዙሃኑ የዱር ሕይወት መቀጠል ምክንያት የሆነ፣ ብዙ ኪሎ ሜትሮችን አቆራርጦ የሚያልፍ ወንዝ ይገኛል። ነገር ግን በአንድ በተረገመ ጊዜ የእንስሳቱን ሕልውና የሚገዳደር የድርቅ ዘመን ይመጣና ለብዙ መንጋዎች መሰደድ ምክንያት ይሆናል። እናም በዚህ ጊዜ ነበር ሰከካማ ንግስናውን ያወጀው። ሰከካማና ወንድሙ ቶርኖዝ የራሳቸውን መንጋ ለመመስረት የደረሱበትና ይህን ዓላማቸውን ከግብ ለማድረስ የተንቀሳቀሱበት ጊዜም ነበር። ቶርኖዝ ኃይለኛና ቁጡ ባህሪ ያለውን ወንድሙን እንደማይጋፈጠው የተረዳ ይመስላል። እናም ከወንድሙ ተቃራኒ ከመሆን ይልቅ ከወንድሙ ስር ሆኖ ማገልገል ጀምሯል። ሰከካማና ወንድሙ ቶርኖዝ ከበረሃማው ክፍል እስከ ኦካቫንጎ ደላላማ ክፍል ድረስ አሰሱ። በዚህን ጊዜ አንድ አነስ ያለ መንጋና አንድ ደግሞ ብዙ አባላት ያሉት ትልቅ መንጋዎችን ያገኛሉ። የመጀመሪያው መንጋ አነስ ያለ ቢሆንም ሰሜናዊውን ክፍል ተቆጣጥሮ የሚገኝ መንጋ ነበር። እናም ሰከካማና ወንድሙ ቶርኖዝ ይህን ትንሽ መንጋ በማጥቃት ይቆጣጠራሉ። በዚህን ጊዜ አካባቢው በሁለት ጠንካራ ንጉሶች መያዙን ያወቁት ሁለት ሴት አንበሶች ሳቶዋና እህቷ በሳምንታት ውስጥ ግዛቱን ይቀላቀላሉ። እናም ሰከካማ ሁለቱም ጋር ግንኙነት ይፈጽማል። ነገር ግን ወንድሙ ቶርኖዝ ሳቶዋ እንዲጠጋ አልፈቀደለትም። የራሱ ብቻ እንድትሆን የፈለገ ይመስላል። እናም የሳቶዋ ትንሽ እህቱን ለቶርኖዝ ይፈቅድለታል። ቢሆንም ግን ሰከካማ በዚህ መንጋ አልረካም። ሌላ ለሱም ለግዛቱም የምትመችና ፍርሃት የማታውቅ ንግስት ማግኘት እንደሚኖርበት አሰበ። ምክንያቱም ሳቶዋ የሰሜናዊ ክፍል ንግስት በሰከካማ አይኖች ደካማና ስልጣኗን ማስጠበቅ የማትችል መስሎ ስለታየው ነበር። እናም ይህ ሀሳቡ ወደ ሌላኛው መንጋ ብዙ አባላትን ማግኘት ወደሚችልበትና ጠንካራና ብዙ ሴት አንበሶች ያሉበትን መንጋ እንዲመለከት ያደርገዋል። የዚህ መንጋ መሪ ደግሞ ደካማና በቀላሉ መሸነፍ የሚችል ነበር። የሰከካማን ትኩረት የሰረቀችው ሴት አንበሳ ማትሱም ናት። ማትሱም ጠንካራና ማራኪ የሆነ ሰውነት ያላት፣ ለሰከካማ ጥሩ ተጣማሪ የምትሆን ባለ ግርማ ሞገስ ሴት አንበሳ ናት። ሰከካማ ለማትሱም ካለው ጠንካራ ፍላጎት የተነሳ ማንም ያላሰበውን ድንገተኛ የሆነ እርምጃ ይወስዳል። በዚህ እርምጃውም የማትሱም ንጉስ የነበረውን አንበሳ ተፋልሞ ያባረርና ደቦሎቹንም ያስወግዳል። ከዚህ በኋላ ማትሱምን የራሱ ንግስት አድርጎ ነገሰ። የሰሜናዊ ክፍል ንግስት የሆነችው ሳቶዋና እህቷን አሁን ከተቆጣጠረው መንጋ ጋር አቀላቅሎ መንጋውን ማጠናከር ሲችል፣ ሰከካማ ግን ሳቶዋና እህቷን በሰሜናዊ ክፍል እንዲቆዩ ያደርጋቸዋል። ሰከካማ በወንድሙ ቶርኖዝ እና አዲስ በተቆጣጠረው መንጋ ታጅቦ ሰሜናዊውን ክፍል ለቆ ረግረጋማ ወደ ሆነው ወደ ደቡባዊ ክፍል ይጓዛል። በዚህ ጊዜ ነፍሰ ጡር የነበሩት ሳቶዋና እህቷን ግን ከመንጋው ጋር እንዲሄዱ አልፈቀደላቸውም። ነገር ግን ሰከካማ ሳያውቀው አንድ ገዘፍ ያለና ጥሩ የግጥሚያ ብቃት ያለው ባላንጋራ አጋጠመው። ሰከካማ ግን ከመረበሽ ይልቅ ጠንካራና ግዙፍ የሆነ ሰውነቱን ተጠቅሞ ከባላንጋራው ፊት ተጎዘጎዘበት። እናም ከወንድሙ ቶርኖዝ ጋር ሆኖ ደቡባዊውን ክፍል በቁጥጥር ስር አደረገ። ቶርኖዝ ከንጉሱ በታች ሆኖ ማገልገልን ተያይዞታል። ምክንያቱም የሰከካማ መርህ አንድና አንድ ነው፦ መታዘዝ፣ የንጉሱን ቁጣ መጋፈጥ ወይንም ደግሞ መሰደድ። የሰከካማ መንጋ ከአካባቢው ከነበሩ መንጋዎች ሁሉ ትልቁ፣ በቁጥር በዛ ያሉና ጠንካራ ንግስት ያለው መንጋ ነበር። ማትሱም የንጉሱ ብቻ ናት። ሰከካማ ከሁሉም የመንጋው ሴቶች ጋር ግንኙነት መፈጸም ይችላል፣ ወንድሙም እንደዚያው። ነገር ግን ቶርኖዝ የሚፈቀድለት ሰከካማ ከሁሉም ጋር ከጨረሰ በኋላ ነው እና ማትሱም ለቶርኖዝም አትፈቀድም። ረግረጋማው ክፍል ንብረትነቱ የጅቦች ነው። ቢሆንም ግን አሁን ላይ አዲስ መሪ ተመርጦለታል። እና ማንኛውም ፍጥረት ይህ መሪ በአካባቢው እስካለ ድረስ ከፊቱ እንዲሰግዱለት ይፈልጋል። ጅቦቹ አዲሱን መሪ በማመፅና የሰከካማን ደቦሎች በመግደል ግዛታቸውን ለማስከበር ቢሞክሩም የግዛቱ አዲስ አዛዥ ግን ሊታገሳቸው አልፈለገም። ሰከካማ ብቻውን በመሆን ግማሽ የሚሆነውን የጅቦቹን ጎሳ አወደመው። በአካባቢው አንድና አንድ ገዢና ክብር የሚገባው እሱ መሆኑን በተግባሩ አሳያቸው። ይህ ተግባሩ ብዙ ባላንጋራዎችና ጠላቶችን ቢያመጣበትም እሱ ግን ማንኛውንም ባላንጋራና ጠላት የሚያስበው ከሱ ኃይል በታች እንደሆኑ ነበር። ሰከካማ ማንም የማይገዳደረውና ከጅቦቹ ጎሳ በላይ መሆኑን አሳየ። ይህ መንጋ ከሌሎች መንጋዎች በተለየ መልኩ የመንጋው ሴቶችና ሰከካማ ለአደን በሚወጡበት ጊዜ የመንጋው ደቦሎች በቅርብ ርቀት ሆነው እንዲመለከቱና እንዲማሩ ያደርጓቸዋል። ደቦሎቹ ለአቅመ አንበሳነት ሲደርሱም ትላልቅ መንጋዎች መሃል በመተው ጠንካራና ብልህ የሆነ ብቻ እንደሚተርፍ ያሳዩቸውም ነበር። እናም ጠንካራ፣ ምህረት የለሽና በልምድ የዳበረ መንጋ መመስረት ቻለ። ፈተና በጨመረ ቁጥር ሰው እንደሚያጠነክረው እነዚህንም ደቦሎች ፈተናው እጅግ ጠንካራ አድርጓቸዋል። እንደ አውሮፓውያን አቆጣጠር በ2010 የሰከከማ መንጋ ለአቅመ አንበሳነት በደረሱ ወንድ አንበሶች ተሞልቷል። ከእነዚህም መካከል የሰከከማና የማትሱም የመጀመሪያ ደቦሎች የሆኑትና በአባታቸው እጅግ የሚወደዱ ሶስት ወጣት አንበሶች ይገኙበታል። ሰከከማ አንድ ትልቅ የሆነ ታዳኝ ከመንጋው ሴቶች ጋር በመሆን ሊጥል አስቧል። እናም ሶስቱን ወጣት ልጆቹን አስከትሎ ወደ አደኑ ክፍል ገባ። በዚህም ጊዜ አባታቸው ሲያድኑ የተመለከቱት ሶስቱ ወንድማማቾች የአባታቸው ጥንካሬ እጅግ የተለየ መሆኑን ይረዳሉ። ከአደናቸው ሲመለሱም ደመነፍሳዊ በሆነ ስሜት ተነሳስቶ ከልጆቹ መሃል ለማንም የማትፈቀደዋን ብቸኛዋን ንግስት ግንኙነት ሊያደርግ ሲሞክር ይመለከተዋል። ነገር ግን ይቺ ልዩ የሆነች መብት ለንጉሱ ብቻ ናት። የሰከካማ ወንድሙ ቶርኖዝ እንኳ ከሌሎቹ ሴቶች ጋር የፈለገውን ማድረግ ሲችል፣ ማትሱም ግን አትፈቀድለትም። ወደ እሷ ደፍሮ የተጠጋና ማንኛውንም ነገር ማድረግ የሞከረ መጨረሻው አያምርም። ሰከካማ እንዲህ ያለውን ያፈነገጠ ተግባር አይታገስም። ለሌሎችም ወንድሞቹ ጥሩ የሆነ መልእክት ለማስተላለፍ ሰከካማ ወጣቱ አንበሳ አንገት ላይ ይከመርበትና አከርካሪውን በክርኑ ያደቀዋል። ሶስቱን ልዑሎች ማደን ትችላላችሁ፣ እዚህ መቆየት ትችላላችሁ፣ ነገር ግን ግንኙነት የተከለከለ ነው። አይ ካሉ ደግሞ ለማንም ምህረት እንደማያሳይ በደንብ አስተምሯቸዋል። ንጉስ ሚዛናዊ በሆነ ዳኝነትና ከስሜታዊ ውጭ ሆኖ ፍርድ ይሰጣል። በአንበሶች ዓለም ግን ይህ አይታሰብም። ፈላጩም ቆራጩም ወንዱ አንበሳ ነው። ወጣቶቹ አንበሶች ንጉሱን መቃወም አቁመው ያለ ብጥብጥ አንዳች መጥፎ ውጥን በእርጋታ መወጠን ይዘዋል። አባታቸው እንዴት አድርገው ማስወገድ እንደሚችሉና መቼ ያ ጊዜ እንደሚመጣ። በዚህ ጊዜ ሰከካማ ድራሹ ይጠፋል። የጠፋበትም ምክንያት በድብቅ የመሰረተውን ሌላ ቤተሰብ ከመንጋው ለማራቅ ነበር። ንግስቲቱ በንጉሷ ተካደች። ይህ ክህደት የበለጠ እንዲያይል የሚያደርገው ነበር። ያገኛትም ሴት አንበሳ የንግስቲቱ እህት ናት። ሁሉም ከጎሳው ትባረራለች ብሎ ያሰባት፣ ነገር ግን የንጉሱን ልብ በፍቅር ያንበረከከች። ውድ ተመልካቾች፣ ክፍል አንድን በዚህ ቋጨን። በክፍል ሁለት እስክንገናኝ ድረስ ቪዲዮውን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። በክፍል ሁለት እስክንገናኝ ድረስ መልካሙን ሁሉ ተመኘሁ። ቸር ሰንብቱ።